አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የአሚ ቤተሰቦች አድማጭ ተመልካቾቼ እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንዴት ነው ረመዳን? እንኳን አደረሳችሁ ብያለሁ። እንዴት ነው? ምን ዝግጁ ላይ ናችሁ? ሀባይብ አላህ ሱብሃነሁ ወተዓላ ሰላም አድርሶ ያጹመን። ጾሙን ከሚጠቀሙ ባሮች አላህ ያድርገን እንሻላህ። ዛሬ አንድች ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? ማንኛውም ሙስሊም ሊያውቃቸው የሚገባ ጠቃሚ የሆነ ስለ ጾም ነው ማለት ነው። እንሻላ እኔም መልካም ስራ ትንሽ ትልቅ የለውም። ረሱል ሰለላሁ ዐለይሂ ወሰለም በዲናችሁ ላይ አንድ ቸርፍ እንኳ ብትሆን ያወቃችሁትን አስተላልፉ ብለዋል። እኔም ስለተማርኩበት ደስ ስላለኝ ትምህርት ስለወሰድኩበት ለእናንተም ይጠቅማችኋል በሚል ነው። ያንተ ማስታወስ ለሙእሚኖች ትጠቅማለች በሚል እኔም ለማስታወስ ያክል ነው እንሻላህ። ብስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። የሰው ልጅ ያለ መመሪያ ደንብ ልጓም እንደሌለው ፈረስ በመሆኑ በየትኛውም የህይወት ዘርፍ የሰው ልጅ መመሪያ ያስፈልገዋል። ሆኖም ጾመኛ ሙስሊም እንደ ሌሎች የእምነት ስርዓተ ሊከተላቸውና ሊተገብራቸው የሚገባ መመሪያ ደንቦች እንደሚከተለው ተብራርተዋል። ጾመኛ ሙስሊም መመሪያ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ ሰላም እዝነት በነቢያቶች መደምደሚያ በሆነው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦችና በሰሃባዎች ላይ ይሁን። ማንኛውም ሙስሊም ሊያውቃቸው የሚገባ ጠቃሚ የሆነ የጾም ህግጋቶች እንደሚከተለው ቀርበዋል። ጽያመ ጾም ከንጋታው ጀምሮ ፀሐይ እስክትጠልቅበት ጊዜ ድረስ ከምግብ፣ ከመጠጥና ከግብረ ስጋ ግንኙነት እንዲሁም ከሀራም ነገሮች ሁሉ በመቆጠብ አላህን መገዛት ነው። በሱረቱል በቀራ 183 ላይ ብስሚላህ ያ አዩሀ ለዚነ አመኑ ኩቲበ ዐለይኩም ሲያመ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ፈለዐለኩም ተተቁን። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ትደነቡ ልትጠነቀቁ ይከጅላልና ይለናል። ቀጠለና በሱረቱል በቀራ 184 ላይ የተቆጠሩ ቀኖች ጾም ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው በሌሎች ቀኖች ቆጥራችሁ መጾም አለበት። በእነዚያም ጾሙን በማይችሉት ላይ ብዙ ድሃን ማብላት አለባቸው። ብዙም በመጨመር መልካሙንም ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁም ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ ይለናል። ቀጠለና በሱረቱል በቀራ 185 ላይ እንድትጾሙ የተጻፈባችሁ ያ በእርሱ ላይ ለሰዎች መሪ ከቀናው መንገድ እውነት ከውሸት ከሚለዩ ገላጭ አንቀጾች ሲሆን ቁርአን የተወረደው የረመዳን ወር ነው። ከእናንተ ወሩን ያገኘ ሰው ይጾመው፣ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት። አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግር አይሻም። ቁጥሮችንም ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑ ዘንድ ይሄን ደነገገላችሁ ይላል። የረመዳን ጾም አንዱ የኢስላም ምሰሶ ነው። ይሄን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላም የተመሰረተው የተገነባው በአምስት ነገሮች ላይ ነው ብለውናል። እነሱም ከአላህ ውጭ አምላክ አለመኖሩ፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር፣ ሁለተኛ ሰላት መስገድ፣ ሶስተኛ ዘካ መክፈል፣ አራተኛ ሀጅ ማድረግና አምስተኛ ረመዳን ወር መጾም ናቸው። የጾም ህግጋቶች፣ አንደኛ፣ ጾም ለጉማሳ የሆነ ጤናማ አእምሮ ባልሆነው በመጾም በሚቻል ማንኛውም ሙስሊም ወንድም ሆነ ሴት ላይ ግዴታ ነው። ማንኛውም ያልሆነ አማኝ ያልሆነ ሰው አይጾሙም፣ ቢጾሙም ተቀባይነት የለውም። ምናልባት አላህ ቀጥተኛውን መንገድ መርቶት እስላምን ቢቀበል ያለፈውን ጾም ቀናት ማካካስ አይጠበቅበትም። ሶስተኛ፣ ጾም ለህፃናት ግዴታ አይደለም፣ ነገር ግን ይለምዱ ዘንድ እንዲጾሙ መበረታታት ይኖርባቸዋል። አራተኛ፣ አይምሮ የተዛባ ሰው ጾሙን መጾም ሆነ ሰዎችን መመገብ ማካካስ አይገደድም። አምስተኛ፣ ለዘላቂቷ መጾም የማይችል ሰው፣ ለምሳሌ በጣም ያረጀ፣ ስር በሰደደ ህመም የተሰቃዩ፣ ምንም ማገገም ተስፋ የሌላቸው ሰዎች በመጾም ፋንታ ድሆችን መመገብ ይጠበቅባቸዋል። ስድስተኛ፣ ታሞ የማገገም ተስፋ የሌለው ሰው ጾም አስቸጋሪ ከሆነበት ጾምን ሊያፈርስ ይችላል። ሆኖም ግን ካገገመ በኋላ ያለፈውን ቀን ማካካስ ይኖርበታል። ሰባተኛ፣ ነፍሰ ጡር ሴቶችን፣ ጡት የሚያጠቡ እናቶች በረመዳን ወቅት መጾም አስቸጋሪ ከሆነባቸው ወይም ልጄ ይጎዳብኛል ብለው ከፈሩ ጾማቸው መፍታት ይፈቀድላቸዋል። በኋላ ላይ ግን ያለፋቸው ቀናቶች ማካካስ ይኖርባቸዋል። ስምንተኛ፣ የወር አበባ ወይም የወሊድ ደም ላይ ሆነው ሴቶች በዛ ወቅት መጾም አይፈቀድላቸውም። ነገር ግን በኋላ ላይ ያለፋቸውን ቀናት ማካካስ ይገደዳሉ። ዘጠኝ፣ መንገደኛ ሰው መጾም ወይም ደግሞ አለመጾም የሚችል ሲሆን ካልጾመ በኋላ ላይ ያለፉትን ቀናቶች ማካካስ ይኖርበታል። ጾምን የሚያበላሹ ነገሮች። ጾመኛ ሆነን ሳናስበው ዘንግተን ረስተን ብንበላ ወይም ብንጠጣ ወይም ደግሞ ተገደን እንድንበላ እንድንጠጣ ብንደረግ ጽያማችን አይበላሽም። ኃያሉ አላህ በቅዱስ ቁርአኑ እንዲህ ይላል፣ ጌታችን ሆይ ብንረሳ ወይም ብንሳሳት አትያዘን አትቅጣን በሉ ይለናል። አሁንም ቀጠለና ልቡ በኢማን እርጋታ ይሄንን እንዲያደርግ ከተገደደ ሰው በቀር። ልባችን ሆን ብሎ ባሰበው እንጂ ሳታውቁ በሰራችሁት ስህተት ኃጢአት የለባችሁም ይለናል። ስለዚህ ሳናቅም ረስተን ብንበላ ወይም ብንጠጣ ጾማችን አይበላሽም። እንዲሁም ፀሐይ በመጥለቋ ምሽቱ ጀምሮ ብለን ባሰብን ብንበላ በማሰብ ብንበላ ብንጠጣ ወይም ደግሞ ንጋቱ ገና እንዳልጀመረ አስበን ብንበላ ብንጠጣ ጾማችን አይበላሽም። በተመሳሳይ መልኩ የጾም እንዳለ የዘር ፈሳሽ ሳናስበው ቢፈሰን ጾማችን አይበላሽም። ጾም የሚያበላሹ ነገሮች ምንድን ናቸው? ጾም የሚያበላሹት ስምንት ነገሮች ያበላሻሉ። እነሱም በሌላ ቪዲዮ ኢንሻአላህ ይዤላችሁ ቀርባለሁ። ለዛሬ በዚሁ አበቃለሁ።
እንሻላ ከወደዳችሁት like፣ share አድርጉ። ጠቃሚ ትምህርት ነው፣ ሁላችንም ይጠቅመናል። መልካም ስራ ትንሽ ትልቅ የለውም። እንሻላ እንማርበታለን ብዬ ተስፋ አረጋለሁ። እንሻላ በዛ በቃለው። ስላዳመጣችሁና ስለተከታተላችሁኝ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።